ርዕሰ መስተዳደሩ በወቅቱ እንደገለጹት አመራሩ የሕዝቡ ተስፋ እንዲለመልም ፋና ወጊ ተግባራትን ማከናወን አለበት ብለዋል። አመራሩ መስራት እንችላለን ብሎ መነሳት እንደሚጠበቅበት አመላክተው ችግሮችን ለመፍታት በቁርጠኝነት መንቀሳቀስ ከሁሉም አመራር ይጠበቃል ብለዋል። አሁን ላይ ሕዝቡን ያማረረው የኑሮ ውድነት አመራሩ መስራት ባለበት ልክ ባለመስራቱ እንደሆነ ጠቁመው የሕዝቡን መሰረታዊ ችግሮችን ለማቃለልና ሁለንተናዊ ተጠቃሚነቱን ለማረጋገጥ በቁርጠኝነት መንቀሳቀስ እንደሚጠበቅበት ተናግረዋል።
በበጋ ወቅት ይሄን ሰርተን ማሳየት ከቻልን በበልግና መኸር ወቅት በጣም blessed ነን። እግዚአብሔር ይመስገን ዝናብ እያገኘን ነው በበቂ ሁኔታ። ሁለት season እናገኛለን። ይሄንን season በደንብ ተጠቅመን ምርት ማሳደግ መቻል የኛ የቤት ስራ ነው። ይሄን ለማድረግ መቁረጥ አለብን። ጊዜ ሳይባክን መስራት አለብን። ያሉን አማራጮች ሁሉ ገባ ብለን ማየት አለብን።
የኑሮ ውድነቱን ችግር ለማርገብ ቁልፉ በአመራሮች እጅ ነው ያለው ያሉት አቶ ርስቱ ሕዝቡን በአግባቡ በመምራት በበጋ መስኖ የተገኘውን አበረታች ውጤት በበልግና በመኸር ምርታማነትን በማሳደግ መድገም እንደሚገባም አሳስበዋል። የደቡብ ክልል በተፈጥሮ ጸጋ የታደለና የማያበቅለው አዝርዕት አለመኖሩን ያመላከቱት ርዕሰ መስተዳደሩ ጊዜ ሳናባክን ያሉትን አማራጮች በመፈተሽ የሕዝባችንን ተጠቃሚነት እውን ለማድረግ መስራት አለብን ብለዋል።
ምን ጎደለን ካልን እይታ ነው የጎደለን። እይታ፣ ስራችን ላይ የመሆን እይታ፣ ተልእኳችን ላይ የመሆን እይታ፣ በጊዜያዊ ውዥንብሮች አሉባሌ በሆኑ ቦታዎች የመዋል ሁኔታ ነው ያጋጠመን የፈተነን። ዛሬ ይህንን ቀልብ መለስ አድርገን ቆም ብለን ማየት፣ መፈተሽ፣ መስራት ጀምረናል። ትንሽም ቢሆን ፍሬው ማየት ጀምረናል።
በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ስሩር በበኩላቸው የዘንድሮውን የበልግ እርሻ በተሻለ መንገድ ለመምራት የሚያስችል አቅጣጫ መቀመጡን ተናግረዋል። ባለፈው ዓመት የተገኙ መልካም ልምዶችን በመጠቀም ውጤቶችን በማጠናከርና ጉድለቶችን በማረም የተሻለ ምርትና ምርታማነትን በሁሉም ሰብሎች ለማስመዝገብ እንደሚሰራ አመላክተዋል። በምርት ዘመኑ ከሚዘራው ሰብል 75% የሆነውን በኩታ ገጠም የአመራረት ስርዓት እንከተላለን ያሉት አቶ ኡስማን ለዚሁን መሆን የግብርና ኤክስቴንሽን የምክር አገልግሎት መስጠት ልዩ ትኩረት ተሰጥቶታል ነው ያሉት።
የሰብል ዝርያዎችን እንደየስነ ምህዳሩ በመጠቀም ተገቢውን የማሳ እንክብካቤና ሰብል ጥበቃ ተግባራትን መፈጸምና የተሳለጠ የግብርና ኤክስቴንሽንና የምክር አገልግሎት መስጠት በዋናነት የዘንድሮ በልግ ወቅት ልዩ ትኩረት የምንሰጥባቸውና የአመራሩን የተለየ ትኩረት የሚሰጥ ተግባር የሚሻ ተግባር ይሆናል።
በዘንድሮ በልግ እርሻ በአዝርት፣ በስራ ስር፣ በአትክልትና ፍራፍሬ 1 ሚሊዮን ሄክታር መሬት ለማልማት ታቅዶ ተግባራዊ እንቅስቃሴ ውስጥ መገባቱን የተናገሩት ደግሞ የክልሉ የግብርና ቢሮ ምክትል ኃላፊ አቶ ዳንኤል ዳምጠው ናቸው። በምርት ዘመኑ ከሚለሙት መካከል በቆሎ፣ ማሽላ፣ ድንች፣ ቦሎቄ፣ ስኳር ድንች፣ ካሳባ፣ ሰሊጥና ጎደሬ ከፍተኛ ድርሻ እንዳላቸው ጠቅሰው ከምርት ዘመኑም 885 ሚሊዮን ኩንታል ምርት ለማግኘት መታቀዱን አስታውቀዋል።
በአዝርት ሰብሎች ወደ 670 ሺህ ሄክታር አካባቢ በአዝርት ሰብሎች ተይዟል። እንዲሁም በአትክልት ሰብሎች ደግሞ ወደ 240 ሺህ አካባቢ፣ በፍራፍሬ ሰብሎችም በስራ ስር ሰብሎችን ጨምሮ ወደ 1 ሚሊዮን የሚጠጋ ሄክታር ዘንድሮ ይለማል። እንግዲህ ከዛ ውስጥ ወደ 885.6 ሚሊዮን ኩንታል ምርት ይጠበቃል ከዚህ ሰብል ውስጥ። ከነዚህ ሰብሎች ውስጥ በዋናነት ዘንድሮ ትኩረት አድርገን የምንሰላቸው ሰብሎች ስምንት ሰብሎች ናቸው። እነዚህ ስምንት ሰብሎች በክልል ውስጥ ከፍተኛ የማሳ ስፋት ያላቸው፣ ከፍተኛ የምርት ድርሻ ያላቸው ናቸው።
ለእቅዱ ስኬታማነት በአመራሩ፣ በባለሙያውና በአርሶ አደሩ ዘንድ የሚታዩ የአመለካከትና የክህሎት ችግሮችን ለመፍታትና የቴክኖሎጂ አጠቃቀም ችግር ለማቃለል በየደረጃው ስልጠና መሰጠት መጀመሩን ጠቁመዋል። በልማት ስራው ላይ ከ2 ሚሊዮን በላይ አርሶና ከፊል አርብቶ አደሮች፣ ወጣቶችና ሴቶች እንደሚሳተፉ ጠቁመው በግብዓትነትም 1.5 ሚሊዮን ኩንታል ማዳበሪያና ምርጥ ዘር ለማቅረብ እየተሰራ መሆኑን ተናግረዋል። ከመድረኩ ተሳታፊ ተሳታፊዎች መካከል በወላይታ ዞን ቦሎሶ ሶሬ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አየለ ሎኮ ለበልግ እርሻ ልማት ስኬታማነት እስከ ቀበሌ ወርደው አርሶ አደሩን ለመደገፍና ለመከታተል በቁርጠኝነት እንደሚሰሩ ተናግረዋል።
በልግን ለማሳካት አመራሩ ቁርጠኛ መሆን አለበት። አገራችን የያዘውን እቅድ ለማሳካት፣ የህብረተሰባችን የምግብ ዋስትናን ለማረጋገጥ አመራሩ በእውቀት መደገፍ አለበት። በቁርጠኝነት መስራት አለበት።
በዚህ ለአንድ ቀን በተካሄደው መድረክ የክልል ከፍተኛ አመራሮች፣ የዞንና የልዩ ወረዳ አስተዳዳሪዎች፣ የግብርና ሴክተር የስራ ኃላፊዎችና ባለድርሻ አካላት ተሳታፊ ሆነዋል።